በዛሬ ዘመን አብዛኛው የዓለማችን ሕዝብ የሚስማማባቸው ምልክቶች፣ ቅርጾችና ምስሎች የጋራ ትርጉሞች ከመያዛቸው በፊት እንደ ሀገራቱ ባህልና አስተሳሰብ የተለያዩ ውክልናዎች ነበሯቸው። በመሆኑም የሰው ልጅ የኖረው ለእያንዳንዱ ቅርጽ፣ ምልክትና ምስል ፍቺ ሲሰጥና በትምህርታዊ ምልክቶቹም ምስጢራዊ መልእክትን ሲያስተላልፍ ነው።
Image ስንል ወይም ደግሞ ስዕል ስንል አንድን ነገር በሚወክል ወይም በሚመስል መልኩ በሚታይ ሁኔታ ሊገለጥ የሚችል ነገር ነው። እዚህ ጋር ሶስት ነገሮች እንመለከታለን። የሚታይ ነገር፣ ምሳሌ የሆነ ወይም የሚወክል ነገር እና ሶስተኛ ደግሞ በማንኛውም መልኩ ሊሰራ የሚችል ማለት ነው። አሁን ይህንን ሀሳብ ወደ መስቀል ስናመጣው መስቀል በተለያዩ ዲዛይኖች ሊሰራ ይችላል። የሚወክለውም ደግሞ በጥንት ዘመን ወንበዴዎችን፣ ክፉ አድራጊዎችን ይወክላል። ከጌታችንና መድኃኒታችን ኢየሱስ ክርስቶስ መሰቀል በኋላ፣ ለዓለም ድህነት በመስቀሉ ላይ የተከፈለው ዋጋ በኋላ በክርስቲያኖች ዘንድ መስቀል ቀድሞ ከነበረው ትርጉም ለውጥ በማድረግ የድህነት ምሳሌ፣ የክርስቶስ ምሳሌ እንዲሁም ደግሞ የክርስቲያኖች አንድነትም ህብረት ምሳሌ ሆኖ ስንመለከተው ወይም ደግሞ ክርስቲያኖች ሲገለገሉበት እንመለከታለን ማለት ነው።
እንግዲህ ቀደምት ኢትዮጵያውያን መስቀልን ሲሰሩ በተለያየ ቅርጽ ይሰሩታል። እንግዲህ ብዙ ጊዜ የማይነሳው ክፍል ይሄ ይመስለኛል። መስቀልን ስናይ በተለይ ከቅርጹ ደረጃ ካየነው በርካታ ምሳሌዎችና በርካታ ምስጢራትን እንዲያስተላልፍ አድርገው ነው የሚቀርጹት። ያ ብቻ ሳይሆን በመስቀሉ ውስጥ በጣም ብዙ የመስቀል አይነቶች ያሏት ሀገር ኢትዮጵያ ናት።
ለኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያኖች መስቀል ክርስቶስ የድኅነት ሥራውን የፈጸመበት አርማ መሆኑን ከማሰብ ባሻገር የየዕለት ሕይወታቸው መገለጫ ጭምር ነው።
መስቀል ስንል የክርስቶስ የተሰቀለበት መስቀልንም እንደሚወክል ሁሉ የክርስቲያኖችን መከራ ሰማዕትነትንም ይወክላል። ስለዚህ እነዚህንና የተለያዩ ሀሳቦችን በስዕሉ ላይ እንወክላቸዋለን ማለት ነው። ለምሳሌ ክርስቲያኖች በተለያየ ሁኔታ መስቀልን ይወክላሉ። አንደኛ በሚኖሩበት ነባራዊ ሁኔታ ላይ መስቀልን በሚታይ መልኩ ሲወክሉ እንመለከታለን። ይኸውም በሚለብሱት አለባበስ ላይ ለምሳሌ ወደ ቤተ ክርስቲያን ሲሄዱ ነጠላቸውን በመስቀለኛ አጣፍተው ይሄዳሉ። እንዲሁም ደግሞ ለምሳሌ የሀገር ልብስ ወይም የሀበሻ ልብስ የሚባለው ልብስ ላይ ስንመለከት መስቀሉን እናቶቻችን አድርገው ወንድሞችም ደግሞ በተለይ በዚህ ዘመን የተለመደ ነው። በሰረድያም በተለያዩ ዲዛይኖችም ላይ መስቀሉ ኖሮበት እንመለከታለን።
ይህ ብቻ ሳይሆን በስማቸው ጭምር መስቀሉን ያስቡታል። ገብረ መስቀል፣ ወልደ መስቀል፣ ኃይለ መስቀል፣ መስቀል ክብራ እየተባሉ ይጠሩበታል። አጼ ገብረ መስቀል ለምሳሌ በቅዱስ ያሬድ ዘመን የነበረው ስሙ እንግዲህ ገብረ መስቀል የመስቀል አገልጋይ ነበረ እና በስማቸው ጭምር መስቀሉን ያስባሉ። ይህ ብቻ ሳይሆን በንቅሳት በተለይ ታሪክ መዛግብት እንደሚያስረዱት በአጼ ዘርዓ ያዕቆብ ዘመነ መንግስት መስቀሉ ግሸን ደብረ ከርቤ ከመቀመጡ የተነሳ ሁሉም ኢትዮጵያውያን በመስቀል ንቅሳት ይነቀሱ ነበረ። ቀደምት ኢትዮጵያውያንም ለመስቀሉ ክብር ብዙ ድርሳናት ደርሰዋል፣ ብዙ መጻሕፍት ጽፈዋል። እና አባ ጊዮርጊስ ዘጋስጫን የመሳሰሉ ሊቃውንት ደግሞ ውዳሴ መስቀል ብለው እጅግ አስደናቂ መጽሐፍም ጽፈዋል። ቤተ መስቀል በመስቀል ስም የተሰየሙ በርካታ አብያተ ክርስቲያናት አሉ።
የመስቀል አይነቶች፣ የሚሰሩባቸው ቁሳቁሶች፣ የሚሰሩበት ቅርጽና ትርጓሜያቸው በጣም ብዙ ነው።
ለምሳሌ ቀራኔዮ መስቀል የሚል አንድ የመስቀል አይነት አለ። ይህ ቀራኔዮ መስቀል የሚባለው የመስቀል አይነት ምንም አይነት ተቀጽላ የሌለው፣ ቋሚና አግዳሚ ብቻ ያለው፣ ቅርጽ የሌለው መስቀል ሲሆን ይህም ቀራኔዮ መስቀል ይባላል። ይህም ቀራኔዮ መስቀል የተባለበት ምክንያት እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ለማሰብ ቋሚና አግዳሚ አድርገው በዛ ላይ ነው እንግዲህ ጌታችን የሰቀሉት። ሌላው የቀደምት ኢትዮጵያውያን የመስቀል አይነት ለንጊኖስ መስቀል የሚባል ደግሞ የመስቀል አይነት አለ። ይህ ለንጊኖስ መስቀል የተባለው መስቀል ጫፉ በጣም ሹል ሆኖ የሚሰራ የመስቀል አይነት ነው። ይኸውም በዮሐንስ ወንጌል ምዕራፍ 19 ላይ እንደተጻፈው ጌታችን ቅድስት ነፍሱን ከስጋው ከለየ በኋላ አንድ ወታደር አለን ሞተን ብሎ በተሳለ ጦር ቀኝ ጎኑን በወጋው ጊዜ እንደ ለፊደል ሆኖ ትኩስ ደምና ንጹሕ ፈሰሰ ይላል። ስለዚህ ለንጊኖስ የወጋውን የጦሩን ምልክት ለማድረግ ጫፉ ሹል ሆኖ የሚደረግ ጦሩን ለማስታወስ የሚሰራ የመስቀል አይነት ሲሆን ይሄ እንግዲህ በሊቃውንቱ የለንጊኖስ መስቀል በመባል ይታወቃል።
እንዲህ እንዳሆኑ መስቀል ማለት ክርስቶስ የተሰቀለበት እንጨት መሆኑ ከመታመኑና በአዎንታዊ መልኩ ስሙ ከመነሳቱ በፊት መስቀል የእርግማን ምሳሌ ነበር ይላሉ።
እኛ በዘመኑ አልነበርንም እንጂ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት በፊት የነበሩ ሰዎች ያንን መስቀል ሰዎችን ለመቅጣት ለወንበዴዎች የሚሰጥ symbol ነበር። ኋላ ግን ክርስቲያኖች ያንን መስቀል ሲጠቀሙ የክርስትና እምነት መስፋፋት ጋር ተያይዞ አሁን ዓለም አቀፍ የሆነ መስቀል ከድህነት ጋር የተገናኘ ነው። በአንጻሩ ደግሞ የክርስትና እምነትንም የማይቀበሉ የሚቃወሙ ሰዎች የመስቀል ምልክት ሲጠቀሙ እንመለከታለን። በተለይ inverted cross የሚባለው ማለት ነው። መስቀሉ ከታች ወደ ላይ ሆኖ ግን አነስ ባለ መልኩ ወደ ታች ተገልጾ ነው። ይህም ደግሞ ክርስቶስን ለማዋረድ በማለት በተለይ በአሜሪካ የሴጣኒዝም እምነት የሚከተሉ ሰዎች ይህንን ምልክት ሲጠቀሙበት እንመለከታለን ማለት ነው። ስለዚህ አንድን ምልክት በሚያዘጋጀው አካልና በተዘጋጀለት አካል የጋራ መግባባት እስካለ ድረስ ያ ምልክቱ symbol ነቱ ይቀጥላል ማለት ነው።
አውደ ዓለም የሚባል የመስቀል አይነት አለ። ይኸውም ጊዮርጊስ ወልደ አሚድ እስመ ምድር ክቡብ ከመኮራ ይላታል። በጥንት የኢትዮጵያ መዛግብት ላይ የምናየው መሬት ክብ እንደሆነች ነው። ትዕምርተ ንትፊት የሚባል የመስቀል አይነት አለ። ይህ ደግሞ ብዙ የብስ አይነት የተጠቃጠቁ አይነቶች አሉበት ያ መስቀል። ስለዚህ አክሊለ ሶኩን የሾህ አክሊል መድፋቱን፣ በጦር መወጋቱን፣ በችንካር መቸንከሩን ለማሰብ ቀደምት ኢትዮጵያውያን እንግዲህ ብዙ ጠቃጠቆ ያለበት የመስቀል አይነት በመስራት ትዕምርተ ንትፊት የሚል የመስቀል አይነት አድርገዋል።
መስቀል ክርስቶስ የተሰቀለበት መሆኑን ከማመልከት በተጨማሪ በክርስትና ውስጥ ያሉ ሐሳቦችንም ይወክላል።
መስቀሉ ላይ ራሱ ሌሎች ምሳሌዎች ወይም ደግሞ ምልክቶችም ጭምር እንመለከታለን። ለምሳሌ ከስዕል አንጻር ከተመለከትን የእመቤታችን የምስለ ፍቁር ወልዳ ስዕል እንመለከታለን። የመላእክትንም ስዕል እንመለከታለን። የስቅለቱን ስዕል ወይም ደግሞ የእግዚአብሔር አብ ስዕሎችንም እንመለከታለን ማለት ነው። ስዕሎቹም ሲሰሩ ደግሞ በመጫርም ሊሰሩ ይችላሉ፣ ወይም በመቆርቆርም ሊሰሩ ይችላሉ። የወርቅ የብረት እነኛ ስዕሎች ላይ ማለት ነው። የእንጨት ስዕሎችም ላይ ደግሞ ስንመለከት የሀረግ ጥበብንም ጭምር እንመለከታለን ማለት ነው። ስለዚህ መስቀሉ ራሱ ስዕል ነው ወይም image ነው። Symbolize የሚያደርግ ወይም የሚወክለው ክርስቶስን ይወክላል። ልክ እንደዛ ሁሉ ደግሞ በመስቀል ውስጥም ላይ ደግሞ በስዕል ውስጥም ሌላ ስዕሎችን እንመለከታለን ማለት ነው።
አርዌ ብርት መስቀል የሚባልም የመስቀል አይነት አለ። ይህ ብዙ ጊዜ በፓትርያርኩና በብፁዓን አበው ሊቃነ ጳጳሳት የሚያዝ የመስቀል አይነት ሲሆን በተለይ እላዩ ላይ የእባብ ቅርጽ ያለበት የመስቀል አይነት ነው። ይኸውም በኦሪት ዘኍልቍ ምዕራፍ 21 ቁጥር 9 ላይ እስራኤሎች በኃጢአታቸው ነዘር እባብ ተነስቶ በሚነድፋቸው ጊዜ ለሙሴ ሲነግሩት ከእግዚአብሔር ምሕረት ቸርነት ከኛ ኃጢአት ስህተት አይጠፋምና ወደ እግዚአብሔር አመልክትልን ባሉት ጊዜ ነቢዩ ሙሴ ወደ እግዚአብሔር ሲያመለክት የብርት እባብ አሰርተ በተራዳ ላይ ስቀለው፣ ያንን እባብ ድምፁን ሰምቶ ወይም መልኩን አይቶ ይፈወስ ብሏል። እንዳለው ቢያደርግ ድምፁን ሰምተው መልኩን አይተው የተፈወሱ አሉ። ድምፁንም ብቻ ሰምተው ደግሞ የተፈወሱ አሉ። ይሄ እንግዲህ የእባብ ቅርጽ የጌታ ምሳሌ ሆኖ ተገልጧል። በተለይ በብፁዓን አበው ሊቃነ ጳጳሳት የእረኝነታቸው ምሳሌ ሊሆን ያንን ይይዛሉ። ሌላው እንግዲህ ቀደምት ኢትዮጵያውያን የሚያነሱት ቀርነ በግ የሚል የመስቀል አይነት አላቸው። ይህም ቀርነ በግ የሚባለው የመስቀል አይነት እንደ በግ ቀንድ አይነት ቆልመም ቆልመም ያለ arc arc የሚሰራ መስቀል አይነት ነው። ይኸውም እንግዲህ በዮሐንስ ወንጌል ላይ ምዕራፍ 1 ላይ እንደምናነበው ዮሐንስ ጌታን የእግዚአብሔር በግ ብሎታል። መስዋዕት መሆኑን ለማመልከት ያ ቀርነ በግ የሚባለው መስቀል ዙሪያውን የበግ ቀንድ የሚመስሉ ቅርጾች አሉት። ይሄ በመስቀል ብቻ ሳይሆን በመቋሚያም ላይ የምናየው ነገር ነው። መቋሚያ ሲሰራም ጫፉ ቆልመም ተብሎ መሰራቱ እንደ በግ ቀንድ ቅርጽ ለመስጠት ነው።
ከመሰረቷ እስከ ጉልላቷ ድረስ በመስቀል የተዋቀረችው ቤተ ክርስቲያን ከመስቀል ውጭ የሆነ አገልግሎት የላትም ይላሉ የቤተ ክርስቲያኗ ተመራማሪዎች።
የህንፃ ቤተ ክርስቲያን አሰራርም ስንመለከት አንደኛው በመስቀለኛም ቤተ ክርስቲያን ይሰራል ማለት ነው። በአራት ማዕዘንም ቢሆንም ደግሞ ያ መስቀለኛው ታሳቢ ተደርጎ ህንፃ ቤተክርስቲያኑ ላይ ይሰራል። እንዲሁም በተለያዩ ህንፃ ቤተክርስቲያን ውስጥ ላይም የመስቀልን ምልክት እንመለከታለን። በበር ላይ እንመለከታለን። እንዲሁም ደግሞ በጉልላት ላይ እንመለከታለን። በተለያዩ መልኩ መስቀሉን እንመለከታለን። ሌላኛው ደግሞ የምንመለከተው በመንፈሳዊ አገልግሎት ውስጥም ላይ ደግሞ ይህንን የመስቀል image ንም እንመለከታለን። መስቀል የሌለበት የክርስቲያን አገልግሎት አለ ለማለት ይከብዳል። ለምሳሌ የእጅ መስቀሎች ላይ፣ የአንገት መስቀሎች ላይ እንዲሁም ደግሞ ስርዓት አምልኮ በሚፈጸምባቸው ወቅቶችም ላይ ያ መስቀልን እንመለከተዋለን እና በእነዚህ በእያንዳንዱ ቦታዎችም ላይ ደግሞ እንደ መስቀሉ ዲዛይን ወይም ደግሞ artistic expression ትርጉሙም ደግሞ ሲለያይ እንመለከታለን ማለት ነው።
ሀረገወይን የሚባል የመስቀል አይነት አለ። ይኸውም ሀረገወይን የሚባለው የመስቀል አይነት የወይን ዘለላ በዙሪያው አሉ። መስቀሉን በደንብ ስንመለከተው ይኸውም እውነተኛ የወይን ግንድ እኔ ነኝ ብሏል ወልደ እግዚአብሔር ኢየሱስ ክርስቶስ። ክቡር ደሙንም በአራያ ወይን በወይን አምሳል ስለሰጠን የወይን ሀረግ መሆኑን ለማመልከት የወይን ዘለላ የቤተ ክርስቲያን ሊቃውንት ይቀርጹበታል። ሐዋርያ መስቀል የሚባል የመስቀል አይነት አለ። ይህ ሐዋርያ መስቀል የተባለው አራት አቅጣጫ አለው። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ። በተለይ ደግሞ በአራት ማዕዘን የተጠላለፈ የመስቀል አይነት ነው። ይሄ እንግዲህ ሐዋርያ መስቀል ይሉታል። ይኸውም የማቴዎስ ወንጌል 28:19 ላይ ወደ ዓለም ሁሉ ሂዱ ወንጌልንም አስተምሩ ብሎ ሐዋርያቱን ጌታችን ስለላካቸው በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ በአራቱ የምድር አቅጣጫ ሄደው ወንጌልን ማስተማራቸውን መስበካቸውን ለማመልከት እንግዲህ የቤተ ክርስቲያን ሐዋርያ መስቀል የሚል አራት ማዕዘን ያለው የመስቀል አይነት እንግዲህ ቀደምት የቤተ ክርስቲያን ሊቃውንት ቀርጸው አኑረዋል።
መስቀል አብርሃ በከዋክብት አሰርገ ሰማየ።
ልሳነ ከለባት የሚባል ደግሞ የመስቀል አይነት አለ። በተለይ እሱ ከመያዣው አካባቢ እንደ ውሻ ምላስ ያለ ቅርጽ አለው። እንዲህ አይነት ያለ ቅርጽ እናያለን። ውሻ ቤትን ይጠብቃል፣ ታማኝ ነው ለጌታው። ነቢያትም ሐዋርያትም ሊቃውንትም ለእግዚአብሔር ታማኝ ሆነው ምእመናንን በትምህርታቸው ይጠብቁ ስለነበረ በተለይ ደግሞ ነገረ መስቀሉን አስተምረዋልና የአይነት መስቀል ይሰራል። ሌላው እንግዲህ የመስቀል አይነት ጽጌ ደንጎላ የሚባል የመስቀል አይነት ነበራቸው። እሱ ደግሞ በጣም ደንጎላ ማለት ሱፍ ማለት ነው። የሱፍ አበባ ይቀረጽበታል። እንግዲህ የእሾህ የሱፍ አበባ በብዙ ምሳሌ ይመሰላል። በእመቤታችን ይመሰላል፣ በክርስቶስ ይመሰላል። ሰሎሞንም ወከመ ጽጌ ደንጎላት በማእከለ አስዋክ፣ በእሾህ መካከል እንዳለ የሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ናት በማለት ያ የሱፍ አበባ ዙሪያውን እሾህ ከቦት እያለ እንደሚያብብ እንደሚያፈራ በማእከለ አይሁድ እያለሽ ንጽህናን ቅድስናን አብባ ፍሬ ሕይወት ኢየሱስ ክርስቶስን ማፍራቷን ለማመልከት ይጠቀሙበታል። ይህ ብቻ ሳይሆን አበባ በክርስቶስ ይመሰላልና ያንንም ለማመልከት መዓዛ ቅዱሳን በመሆኑ የሱፍ አበባ ቅርጽ ይቀርጹበታል።
የመስቀሎቹ ስያሜም በሚሰጡት አገልግሎት፣ በሚወክሉት ምልክትና ሐሳብ፣ በሚገኙበት ቦታና በመሳሰሉት ላይ ተመስርቶ ይሰጣል።
እንደውም አንድ አጥኚ የነገረኝ ነገር እኔ ለማየት እየሞከርኩም ቢሆንም ከ300 በላይ ዲዛይኖች እንዳሉ ጭምር፣ እነዛ የመስቀል ዲዛይኖች ደግሞ መስቀል ብቻ ሳይሆኑ ብዙ አይነት ሀረጎቹ አቀማመጣቸው ጭምር የበርካታ የቤተ ክርስቲያንም ዲዛይን የያዙ ጭምር ናቸው። ለምሳሌ የአክሱም መስቀል የሚባል አለ፣ የላሊበላ መስቀል የሚባል አለ፣ የጎንደር መስቀል የሚባል አለ። እነዚህ ነገሮች ሁሉ ቅርጾቻቸውን በደንብ አድርገን ካጠናናቸው እጅግ በርካታ ምስጢራትንና ምሳሌዎችን የሚያስተላልፉ ሆነው እናገኛቸዋለን ማለት ነው።
በምዕራቡና በምስራቁ ዓለም ያለው የታሪክና የባህል ልዩነት በትምህርቶች ላይ ያለንን አረዳድም የተለያየ እንዲሆን አድርጎታል። በዚህም የተነሳ የታሪክ ሽሚያና መነጣጠቅ ውስጥም እንድንገባ አድርጎናል።
ብዙ ጊዜ የኛ የኢትዮጵያውያን ታሪክ በተደጋጋሚ የተጠናው በውጮች ከመሆኑ አንጻር ይሄ Eurocentrism ወይም ደግሞ አውሮፓውያን ተኮር የሆነ የታሪክ ትርክት አለ። የአክሱም መስቀል የሚባለውን መስቀል በውጫዊ ቅርጹ ወይም ደግሞ በዲዛይኑ ስንመለከት ይሄ በአውሮፓ የተነሱት Knights Templar የሚባሉ የነሱ የመስቀል ቅርጽ ይመስላል፣ ቅርጹ ማለት ነው። እነኚህ Knights Templar የነበሩት በ12ኛው እና በ13ኛው መቶ ክፍለ ዘመን፣ በ11ኛው መቶ ክፍለ ዘመን ገደማ የነበሩ ሰዎች ሲሆኑ አክሱም ጽዮን ላይ ያንን ምልክት አይተው Knights Templar ኦች ነው አክሱም ጽዮን ላይ ያሉ አንዳንድ ስራዎች እንደሰሩና ያንንም እንደነበሩ ለመግለጽ የተሞከረው ማለት ነው። ግን ይሄ ታሪክ አጥኚ የአክሱምን ታሪክ ቢያውቅ ያ የመስቀል የአክሱም እንጂ የ Knights Templar እንዳልነበረ ማወቅ ይችላል። ግን ያንን image እሱ የሚያውቀው በሀገሩ ከሌላ ነገር ጋር ግንኙነት ወይም symbolism ስላለው ያንን symbolism direct ለኢትዮጵያውያን የመስጠት ነገር አለ።
መስቀሎቹ ላይ የሚሰፍሩት ምስሎችና ቅርጾችም መስቀሎቹ የሚይዙትን ትርጉም የተለያየ እንዲሆን ያደርገዋል።
በተለይ የወርቅ መስቀል የክርስቶስ ምሳሌ ነው። ወርቅ ጽሩይ የጠራ እንደሆነ እሱም ጽሩይ ባህሪ ለመሆኑን ለማመልከት፣ ንጹሐ ባህሪ መሆኑን ለማመልከት የወርቅ መስቀል ይያዛል። ሌላው የብረት መስቀል አለ። ይኸውም በአምስቱ ምስማሮች መቸንከሩን በጦር መወጋቱን ያሳስባል። የመዳብ መስቀል አለ። መዳብ ቀይ እንደሆነ የከበረ ደሙን አፍስሶ ዓለምን ማዳኑን ይመሰከርበታል። የነሐስ መስቀል አለ። ነሐስ ብሩህ እንደሆነ የክርስቶስም ብሩሃ ባህሪ መሆኑ ይመሰከርበታል። የብር መስቀል አለ። በ30 ብር መሸጡን ይታሰብበታል።
ለምሳሌ በላሊበላ ሕንፃዎች ውስጥ የሚገኘው መስቀል የጀርመኖች ስዋስቲካ ምልክትን ስለሚመስል ላሊበላን የቀረጽነው እኛ ነን ማለታቸው አንዱ ማሳያ ነው።
ናዚዎች የናዚ መስቀል ነበራቸው። ይሄ ወይም መስቀል ለማለት ይከብዳል፣ ግን ምልክቱ ስዋስቲካ የሚባለው ማለት ነው። ያንን ምልክት የሚመስል በላሊበላ ላይ እንመለከታለን። የናዚ ፓርቲ ወይም የናዚ ሀሳብ የሚያቀነቅኑ ሰዎች የነበሩት በ20ኛው መቶ ክፍለ ዘመን ነው። ከነሱ ከ800 ዓመት በፊት የነበረ ጻድቅና ቅዱስ አባት ደግሞ ቅዱስ ላሊበላ ያንን ህንፃ ሲሰራ ደግሞ ያን ዲዛይን እንመለከታለን እና የናዚ ምልክት ልንለውም አይገባም። ግን አንዳንድ ሰዎች በተለያዩ ሚዲያዎችም ይህንን ሀሳብም የማንጸባረቅ ሀሳብ አላቸውና ስለዚህ ስዕልን ስንረዳ ያ ስዕሉን የሰራው ሰውና ስዕሉ የተሰራለት አካል የጋራ ተግባብተው መሆኑን ያ መግባባት ያ ውክልና ሁል ጊዜ ከግንዛቤ ውስጥ መክተት ያስፈልጋል።
ቅዱስ ላሊበላ ከሰራቸው ፍልፍል አብያተ ክርስቲያናት አንዱ ቤተ ጊዮርጊስ ሲሆን እርሱም በመስቀል ቅርጽ የተሰራው ነው። በውስጡም በርካታ የተፈለፈሉ የመስቀል አይነቶችን ይዟል።
ገና ያልዳሰስናቸው፣ ገና ያላየናቸው፣ ገና ያልመረመርናቸው በተለይ ቀደምት ኢትዮጵያውያን የወደፊቱንም ያዩ በመሆናቸው ብዙ ምስጢራትን ያመለከቱባቸው የመስቀል አይነቶች አሉ። ለምሳሌ በላሊበላ ውቅር አብያተ ክርስቲያናት ግንብ ላይ የምናያቸው የመስቀል አይነቶች ሌላው ዓለም ጭምር ወስዶ ተጠቅሞባቸዋል። ለምሳሌ ቅዱስ ላሊበላ የነበረበትን ዘመን እናስታውሳለን። በኋላ ደግሞ ጀርመኖች እንዴት አድርገው ኮፒ አድርገው እንደወሰዱት ጭምር እናያለን። ያ በተለይ አራት አቅጣጫ ያለው የሚያሳይ ነገር አለው። በደንብ አድርገን የላሊበላ ቤተክርስቲያን ላይ ያለውን ስንመለከት ሰባት ነው ቁጥሩ፣ ሰባት ይሰጠናል። ሰባት ደግሞ የፍጹምነት ቁጥር ነው። እግዚአብሔር ሰው ማለት ራሱ ሰባት ማለት ነው። ሰብ ማለት በግዕዙ ሳብ ማለት ሰባት ነው። አራቱ ባህሪያተ ስጋ፣ ሶስቱ ባህሪያተ ነፍሱ ያሉት እግዚአብሔር ደግሞ ሰባት ሰባት አድርጎ የፈጠራቸው ምስጢራት አሉ። ባህሪያትን ብንመለከት ወይም ሰባቱ ሰማያትን ማለት እንችላለን እና ሌሎችም ብንቆጥር ሰባት በዕብራውያን ፍጹም ቁጥር ነው። ፍጹም ቁጥር ነው። የፍጹምነት ምልክት ነው። ስንት ሳምንታት አሉ? ሰባት ሳምንታት። ፊደላችን ራሱ ከሀ እስከ ሆ ሳብ ነው። ስለዚህ እነዛን ሁሉ የሚወክል በምስጢር የተመላ ነው እና ይህን የመሳሰሉ ደግሞ በመስቀል ውስጥ የምናያቸው በርካታ ምስጢራትን የያዙ መስቀሎች አሉ።
በደመራ ዕለት በችቦዎች መሃል የሚተከለው ረዥም መስቀል ከታሪካዊ መታሰቢያነቱ ባሻገር የሚያስተላልፈው ተጨማሪ ትርጉምም አለው።
የመስቀል ስራዎች ላይ ወይም ደግሞ የመስቀል ዲዛይኖች ላይ በተደጋጋሚ አንድ የምናየው ወጥ የሆነ የሚደጋገም ነገር አለ። ያ ምንድነው? መስቀሉ ብዙ ጊዜ ከፍ ባለ ቦታ ላይ ነው የሚቀመጠው ወይም ደግሞ ስራው የሚሰራው ማለት ነው። ለምሳሌ ደመራውም ላይም ከተመለከተን የላይኛው ክፍል ላይ ነው እንጂ በታች ክፍል አይደረግም። ይሄ ደግሞ የቤተ ክርስቲያናችን የአሳሳል iconography ሕግ ላይም ተግባራዊ ሲሆን እንመለከታለን። በተለይ ከፍ ያለ ትልቅ ቦታ የሚሰጠው ወይም ደግሞ በክብር ከፍ ያለ ነገር ሁል ጊዜ የላይኛውን upper part position ይይዛል። በደመራውም ላይም ከፍ ያለውን የምንመለከተው መስቀሉ ነው። በዚህ ሂደት ውስጥም ላይ ደግሞ በቀራኒዮ ከወንበዴዎቹን ከፍ ብሎ ለዓለም እጆቹን ዘርግቶ ደሙን አፍስሶ ስጋውን ቆርሶ ለዓለም ድህነት የሰጠን ጌታችንና መድኃኒታችን ኢየሱስ ክርስቶስን ይወክልልናል ማለት ነው።
ለሁሉም የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ በሰላም አደረሳችሁ የሚል መልእክቴን አስተላልፋለሁ።
ባለቤቴ ለፍቅርተ ገብርኤል እንዲሁም ለቤተሰቦቼ በሙሉ መልካም የጌታችንና የመድኃኒታችን ኢየሱስ ክርስቶስ የመስቀል በዓል እንዲሆንላችሁ እመኛለሁ። እንዲሁም ለመላው ሕዝበ ክርስቲያንና ለሀገራችን መስቀል የድህነት፣ መስቀል የሰላም ምልክት እንደመሆኑ ሰላም፣ ፍቅር እንዲሰጥልን እመኛለሁ።